ምን አለችኝ? ጄነት ባልሽ ነው ምን ምናምን ብዬ ዞር ብዬ አየሁት እንደዚህ።
ቆንጆ ነው።
አዎ። ያ ደግሞ የምንፈልገው ዘፈን ልኑርን ነው፣ ያመልማልን ማለት ነው። ልኑር ብዬ ጋብዤው አብሬ መኖር ጀመርኩኝ። የሰርጋችን ጊዜ አለመግባባት ጊዜ ማላቅ መስሎክ ነው ማታለል በቃ ደስ አይልም። ሜካፔን አላበላሽ።
አሁን አንቺ አሜሪካን ሀገር ነው የተማርሽው፣ አሜሪካን ሀገር ኖረሻል። በ100,000 ዶላር አካባቢ የሚገመት ስራን ትተሹ መድኃኒት ወስደሽ ነው ምንድን ነው ታዲያ?
ምን ይኮችሻል ብትለኝ Hello፣ እሺ፣ ቤቱ አልጠፋብህማ? እሺ በቃ እየጠበኩክ ነው። Welcome. Hi.
እንዴት ነሽ? ሰላም።
እንኳን ደህና መጣህ። እሺ።
በጣም አምሮብሻል።
Thank you። በጣም ፏ ብለሃል አንተም።
እቺ ነገር እንግዲህ በጣም ያስደስትሻል ብዬ ያሰብኩት ነገር
ከየት ነው ያገኘኸው?
ማለት የምትወጂው የሚያስደስትሽን ነገር ነው ገዝቼ የመጣሁት።
በጣም ነው ደስ ያለኝ። Thank you so much። እሺ ግባ።
እራት እንግዲህ እንዳትበላ አልሽኝ፣ እኔ ሳልበላ ነው የመጣሁት።
ፏ ብልጭ አድርጌ ነው የምጠብቅህ።
ምንድን ነው?
መቼስ ከዚህ ሁላ ውስጥ አንድ የምትወደው የምታጣ ይመስላል።
ኧረ ከበደኝ ከበደኝ አንቺ ነገር። በጣም ይጣፍጣል ዶሮ። My God።
ባለሙያነቴን አይተሃል ማለት ነው።
ስምሽ ትንሽ ለየት ያለ ነው።
ጄነት ነው።
ምን ማለት ነው?
ገነት ማለት ነው።
Wow! በምንኛ? አረብኛ?
አይ፣ ጉራጌኛ ነው።
ጄነት ገነት። የት ነው የተወለድሽው?
ጉርድ ሾላ።
ምን አይነት ልጅነት ነበረሽ? ከቤት እየወጣሽ ትጫወቺ ነበር?
አይ፣ በር መክፈት አይፈቀድልንም ነበር። So ከቤት ወጥተን አናውቅም። ስምንት ልጆች ነን። Yeah፣ ትልቅ family ነን።
ታዲያ አሜሪካ የሄድሽው በስንት ዓመትሽ?
17 እንደዛ በሆን ነው።
ቀድሞሽ አሜሪካ ሄዳለ ከእናንተ ቤት?
አዎ፣ ሁላችንም 11ኛ ክፍል ስንሆን እንሄዳለን። So ታላቅ ወንድሜ
እንዴት ነው ሁላችንም 11ኛ ክፍል ስንሆን እንሄዳለን ማለት? ጄነትዬ አሜሪካ እኮ ነው።
ግን 11ኛ ክፍል ሲሆን ታላቅ ወንድሜ
ግዴታ ነው ትሄዳላችሁ። ልክ 11 ስትገቡ አሜሪካ።
በፈቃደኝነት ነው።
ለመጀመሪያ ጊዜ ነው አሜሪካ የሄድሽው በ11ኛ ክፍል?
ከዛ በፊት 10 ዓመቴ ያለ ምናምን ሄጄ
አሜሪካ ሄደሻል? አረ ጄነት፣ ለሞራላችን ተጠንቀቂ። እኔ 10 ዓመቴ ያለ አንበሳ ግቢ ሄጄ ነበር። እግዚአብሔር ይመስገን እኩል ነን። ልክ 11ኛ ክፍል ስትገቢ ለትምህርት ነው የሄድሽው አሜሪካ?
አዳሪ ትምህርት ቤት ነበር የምንሄደው። እና ላንካስተር የሆነ ገጠር ውስጥ ነው። እንደዚህ ስልክ ምናምን አይጠቀሙ ምናምን ሰዎች አሉ።
መብራት አሚሾች ምናምን።
አሚሾች።
ከዚህ ስትሄጂ ቋንቋ ላይ ምናምን ችግር አልነበረብሽም ምንም?
እዛ ስትሄድ እንግሊዝኛ እንደ አዲስ ሀ ብለክ እንደምትጀምረው ቁጠረው። እንዲሁም class ትዝ ይለኛል አንድ ቀን በጣም ተሰምቶኝ እጄን አውጥቼ በቃ አወቅኩት መልሱ ምናምን ብዬ ልመልስ። እዚህ ሀገር አሁን ፓሲፊክ ስትባል ምንድን ነው?
ውቅያኖስ።
አዎ። ከዛ እጄን አውጥቼ ፓሲፊክ ብለዋለሁ።
ፓሲፊክ።
Do you mean Pacific ምናምን ይልሃል ማለት ነው። እና አውቀው ነው፣ አንተ እግረ መንገድን ትማራለህ፣ ግን የሆነ ተሰምቶክ ነው either ways የምታሻሽለው።
Trouser ምናምን ስትይ
Culture ኡ ግን ገጠር ስለነበር አንዳንዶቹ ትንሽ racist ሊሆኑ ይችላሉ።
እንደዚህ አይነት ገጠመኝ አለሽ?
አዎ፣ አንድ ቀን አሞኝ ነበር class የቀረሁት። ከዛ አስተማሪው ምናለ፣ "Oh hi, class መጣሽ?" ምናምን። አዎ፣ ትምህርት ቤት ክፍያ ስላልከፈልሽ እንድትቀሪ ተደርገሽ ነው እንጂ መቼስ አሞሽ ልትቀሪ አትችይም አይነት ነገር ነው ያለኝ ማለት ነው። ገባክ? Like ጥቁር ስትሆን obviously ይቸግርሃል ብለው ነው የሚያስቡት። So international ተማሪ ስትሆን ደግሞ local ካሉት ተማሪ እጥፍ ነው የምትከፍለው። So እንደዚህ አይነት ብቻ ጣል ጣል የሚያደርጉብክ ነገሮች አሉ። ገባ?
Okay። ከዛ ኢትዮጵያ መጣሽ ወይስ በዛው ነው ወደ ኮሌጅ የሄድሽው?
አይ፣ ኢትዮጵያ በየጊዜው እንመላለስ ነበር። እናቴ በተለይ ረጅም ጊዜ እንድንቆይ አትፈልግም ነበር። ባገኘችው አጋጣሚ ባገኘችው በዓል በቃ ቀጥታ እንድንመጣ ነበር የምትፈልገው እና ክረምት እዚህ ነን ምናምን፣ so ደጋግመን እንመላለስ ነበር።
ትምህርቱ ምን ነበር? ከዛ ኮሌጅ ውስጥ የት ነበር?
ምርጫ የነበረው ቢዝነስ ብቻ የሚያስተምር ትምህርት ቤት ነበር መሄድ የፈለግኩት። አገኘው አንድ ትምህርት ቤት፣ ሀልት ይባላል።
International ተማሪዎች ብቻ ነው ያሉት እዛ ትምህርት ቤት ውስጥ። So በቃ ከኔ ጋር በጣም relate ስላደረገ እዛ ነው የሚሄደው ብዬ ወሰንኩኝ። ሁለተኛ ዓመት transfer አረኩኝ። የት? ሳን ፍራንሲስኮ። ከዛ በኋላ ሳን ፍራንሲስኮ ነው የቆየሁት።
ስንት ዓመት ነው ትምህርቱ?
4 ዓመት።
Wow! ምርቃትሽን ታስታውሻለሽ?
Yeah, college graduate ከማድረጌ በፊት ኢትዮጵያ ነበር ቀጥታ እንድመጣ ያሰብኩት mentally። So ልክ almost አንድ አመት ምናምን ሲቀረኝ ነው ኢትዮጵያ እንደማልመጣ ያወቅኩት። ከዛ እዛ ቢያንስ 2 ዓመት መስራት አለብሽ ምናምን ስለተባልኩኝ።
ማን ያለሽ?
አባቴ። በቃ since complete focus ኤ graduate አድርጌ አንድ ቀን በኋላ መለሳለሁ ስለነበር ብዙም effort አላረኩም እዛ ሀገር ለመስራት፣ CV ን ለማስተካከል። So ለእኔ ውጤቴ ጥሩ ነበር ምናምን፣ ግን የሆነ የሚከብድ ጊዜ ነበር። Graduation ባልደረሰ እያልኩኝ ነበር you know። በጣም ፈርቼ ነበረ። ስራ እቀጠራለሁ አልቀጠርም። ማንኛውም ሰው እዛ ሀገር ሲሄድ በጣም ትልቅ እድል ነው ለብዙ ሰው፣ ግን ልክ እንደኔ በቃ ከአንድ ቀን በኋላ እመለሳለሁ ብሎ የሚያስብ ብዙ ሰው የለም። ለምን? መሄድ እንደ በጣም ትልቅ ነገር ስለሆነ የሚታይ፣ እኔ ደግሞ መመለስን ነበር በጣም ትልቅ ነገር አድርጌ ማየው። ብዙ ሰዎች ከአንደኛ ዓመት ጀምሮ internship ይሰራሉ፣ like apparent ይወጣሉ እንደሚባለው እዚህ ሀገር ማለት CV ያቸውን በደንብ ያስተካክላሉ። አራቱንም ዓመት ለተመርቀክ ለምትሰራው ስራ ነው የምትዘጋጀው። እኔ ደግሞ እንደዛ እያደረኩኝ አልነበረም። ለምን?
ነጭ ወረቀትሽን ይዘሽ አንቺ ኢትዮጵያ ልትመጪ ማለት ነው። እሺ።
ከዛ surprise ተባልኩኝ። ቢያንስ 2 ዓመት ቆይን የተባልኩት በጣም ከባድ ነገር ነበር ለመቀበል። አሁን ብዙ ሰው እንደዚህ ሲባል አግኝታ ነው 2 ዓመት እዛ መስራት ምናምን ሊል ይችላል። ግን ለእኔ በቃ መርዶ እንደተነገረኝ በለው ያን ያህል ነበር።
ምንም ዝግጅት ያላረግሽበት ጉዳይ ነው።
አንደኛ ቢዝነስ ራሱን መማር አላስፈለገኝም ነበር። የተለያየ ብዙ career ኦች አሉ like መሄድ የምትችልበት እዛ ሀገር በጣም successful ለመሆን፣ እዛ ሀገር ብር ለማግኘት ምናምና፣ ግን solely focus አድርጌ እዚህ ሀገር ለመመለስ ስለነበር እሱን መቀበል ትንሽ ከብዶኝ ነበር። በዛ ላይ ደግሞ አልተዘጋጀም። በአመት ከግማሽ ውስጥ ማን ነው የሚቀጥረኝ? Like አንደኛ ወረቀት ያስፈልጋል እና ለእኔ እንደዛ ስላላረኩኝ በቃ በቃ ምን ላርግ?
ከዛ እንዴት ተወጣሽው ያንን ጊዜ?
ከዛ even ሰው ጋር ተቀጥሬ ለመስራት mentally ራሴ ማዘጋጀት ነበረብኝ። የዛ ጊዜ የነበረው ጓደኛዬ ምን አለችኝ፣ ሬስቶራንት አለ፣ የአበሻ ሬስቶራንት ነው እና እዛ ገብቻለሁ እና እየሰራሁ ነው ትለኛል። እንዴ በቃ like እኔንም ስራ ፈልጊልኝ እዛው ገባለሁ አልኳት ማለት ነው። ከዛ ከ class እየወጣሁ ምናምን እንደዚህ እንድሰራ ገባው። ከዛ በቃ ማውቀው ነገር የለም besides በዛ ላይ ከካፌ ሬስቶራንቱ እንደ cashier እና እንደ አንድ አስተናጋጅ ነኝ። ደግሞ በጣም ዋሽቻለሁ ራሱ፣ ብዙ አመት experience አለኝ፣ ስንት አይነት ነገር ሰርቻለሁ ምናምን ብያለሁ። ከዛ በቃ ሞከርኩት።
How's the feeling ግን መጀመሪያ ቀን ምናምን?
ለእኔ መቀበሉም ሲጀመር ይከብዳል።
Understand ማለት ከኢትዮጵያ አሜሪካ ሄጄ ተምሬ ኢትዮጵያ ተመልሼ የሆነ ትልልቅ ስራ በአሜሪካ፣ አሜሪካ የተማረ ሰው እንዴት እንደምናከብር ታውቂያለሽ። እዚህ እንደዛ ስራ አለው እያልሽ ስለተማርሽ አሁን እዛ ሀገር እንዳልሽው ቅድም ለ life ኡ adjust አድርገሽው ቢሆን ኖሮ ሁሉም ሰው መስተንግዶ ነው የሚሰራው። ዶክትሬትም ቢኖረው doesn't matter። አንቺ ግን mindset ሽ ኢትዮጵያ ሄጄ ልትፎልይብን ማለት ነው ልትመጪ ነበር።
በጣም።
ከዛ መስተንግዶ ሲባል ከበደሽ። I really understand። እሺ።
ግን owner ኡ ራሱ የሬስቶራንቱ I swear በጣም ነበር እየተንከባከበኝ። በተቻለኝ አቅም ራሱ በቃ መስተንግዶ እየተሰራው እንደነበር ራሱ እንዳይስ እኔ ጎበዝ አስተናጋጅ ነበርኩኝ እውነት ለመናገር ብዙ tip ምናምን አስገኛለሁ። ከዛ ግን ከተወሰነ ወር በኋላ በጣም በሚገርም ሁኔታ የሆነች ጓደኛዬ ቤት ምርቃት አለ እና እንሂድ ብላኝ ሄጄ አንድ ሰው ተዋወቃለሁ ማለት ነው። እና ያኔ wine company በጣም ይገርመኝ ነበር፣ like እንዴት ነው የሚሰሩት ምናምን ብዬ በጣም fascinated ነበርኩ። እና ውይ አንድ ጓደኛ እኮ አለኝ እና ተተዋወቂው፣ like ኢትዮጵያዊ ነው፣ በማር የተሰራ wine ነው የሚሰራ። ከዛ አስተዋወቀኝ ማለት ነው። በቃ እኔ እኮ ሰው የፈለግኩኝ ነበርና አዲስ stand አንድ tourist attraction አለ Ferry Building የሚባል እዛ እና እዛ ጋ ልክ እንደ ገባክ የምታገኘው የመጀመሪያው ሱቅ የእሱ ነበር ማለት ነው። እና እሱን አሁን ገና ነው የከፈትኩት አለ እና መተሽዩ ምናምን አለ። ሄጄ አየሁት። ከዛ ምን ታስቢያለሽ፣ like interested ከሆንሽ ለምንድን እዚህ ማትሰሪው ነው በደንብ አትየው አለኝ። ከዛ እኔ አግኝቼ ነው ለምን ሌላ experience ያስፈልገኛል። ገባ? ሁለተኛ ወረቀት ያስፈልጋል። Like even graduate ለማድረግ አንድ ነገር ቢያንስ አንድ ቦታ ሰራው ማለት መቻል አለብክ። Obviously መስተንግዶ አይቆጠርም። So CV የምጽፍልኝ ከሆነ ነው የምሰራው አልኩት። Because ለእኔ እሱ ነው በቃ important ነገር ማለት ነው። ከዛ ኧረ ምንም ችግር የለውም ጽፍልሻለሁ አለኝ። ከዛ ደስ ብሎኝ ካፌ ሬስቶራንት በሚቀጥለው ቀን ሄጄ በጣም አመሰግናለሁ ብዬ እንትን አልኩኝ። ግን owner ኡ ራሱ የሬስቶራንት ብቻ ስወጣ በጣም ከፍቶት ነበር እና እሱን ራሱ ማየቴ ውይ በቃ value እንዳለኝ ራሱ ተሰማኝ። ስወጣ በቃ እንባ ተናንቆት ምናምን ራሱ ቻያለኝ ማለት ነው። Like wow፣ ስራዬ ራሱ እንደዚህ በመስተንግዶ ካስተናገደኝ፣ እንደዛ ካስባለኝ።
አንድ ሳምንት ሰራሽ ቢያንስ?
አይ፣ 6 ወር ያህል ሰርቻለሁ። Class አለኝ የዚህ ጊዜ፣ እሺ። So ገና graduate አላደረኩም። አንድ አመት ከግማሽ ምናምን ይቀረኛል። እዚህ ገባው። እዚህም ስሰራ ሰውየው ሰኞ እስከ ሐሙስ ነው የሚሰራው፣ ባለቤቱ ማለት ነው። ከዛ እኔ ደግሞ አርብ፣ ቅዳሜና እሁድ ነው የምሰራው። Basically ብዙ wine ኦች ይቀርባሉ። ስለ wine ኡ ታስረዳለክ። ቱሪስቶች ነው እዛ ጋር የሚመጡት። ግን ያ ኮቪድ happen ካደረገ በኋላ ነው ከእሱ ጋር መስራት ያቆምኩት። ግን ለበጣም ጥሩ ጊዜ አብሬው ሰርቻለሁ። Like እና CV ን ተቀበልኩኝ ማለት ነው። የስራ በቃ official እዛ ሀገር ያለ company።
ከዛ በኋላ ምን ያህል አመት ቆየሽ?
ከዛ ከአንድ አመት በኋላ በቃ ስራ መፈለግ መጀመር ነበረብኝ። እኔ ስራ መፈለግ የጀመር በቃ ቆይቻለሁ። በቃ almost አመቱን ሙሉ በለው፣ አመቱን ሙሉ ስላላገኘውም። ከዛ በኋላ በቃ ልክ ሲያልቅ አራተኛ አመት በቃ የበለጠ መበርገግ ትጀምራለህ። እና በጣም በጣም እውነት ሳቅ።
መበርገግ ቃሉ ራሱ ከየት አመጣሽው?
እንደማታገኝ ስታቅ like ይህን ሁሉ አመት እዛ ሀገር ተምረህ ከንቱ ላለመባል ራሱ በጣም ያስጨንቃል። ከዛ በቃ ቁጭ ብዬ ሙሉ ቀን ስራ እየፈለግኩኝ ነው የምውለው።
ኦንላይን?
አዎ። እና በቅር 6 ወር ነው እንደዛ ሆነ። 1,000 ስራ apply አድርጌያለሁ፣ like ከ1,000 በላይ በእርግጠኝነት። ያን ሁላ denial አግኝቻለሁ። ስንት ቀን interview አድርገህ፣ ወራትም ሊሆን ይችላል interview የምታደርገው፣ ከዛ deny፣ በጣም ነው የሚያስጠላው።
ወራት ለአንድ ስራ?
ለአንድ ስራ። እዛ ሀገር ደግሞ it's not the same። ልክ እንደዚህ ሀገር አንድ ቀን ሄደክ interview ተደረግክና ትገባለህ። በፍጹም። እኔ በዚህ ጊዜ በቃ ተስፋ እየቆረጥኩኝ ነው። ሲቀጥል ከዛ ውይ ስራ አገኛለሁ ብለሽ ነው apply የምታደርጊው ምናምን እባላለሁ። ከዛ በቃ እንደዚህ አይነት ነገሮች ደግሞ ስትባል የበለጠ ተስፋ እየቆረጥክ ነው የምትመጣው ማለት ነው። 2 ሳምንት ቀረ ለ graduation ማለት ነው። በቃ that point I'm giving up፣ በቃ ምንም አያዋጣም እያልኩኝ ነው ማለት ነው። በቃ ሞክሬያለሁ፣ አልተሳካም። መጨረሻ ምንድን ነው አላውቅም እውነት መናገር። ከዛ አንድ ሳምንት ከ3 ቀን ምናምን ሲቀረው እናቴ ትደውልኛለች ማለት ነው። ጄነት ሶደሬ መድኃኒዓለም ሄድኩኝ ነው እና ምን ላጸልይልሽ ትለኛለች። ጾም ልታስይዛቸው ነው። ሁሌም በየአመቱ ታስይዛለች። ከዛ እኔ 3 ቀን ኪዳነ ምሕረት ጾም ሊገባ እንደሆን አላቅም። ለምን 6 ዓመት ምናምን አልጾምኩም፣ ረስቼዋለሁ ራሱ። ሮብና አርብ ራሱ መጾም ካቆምኩኝ ቆየው። ከዛ ውይ ሲገርም ምናምን ብያት በቃ እንዲሁም ስራ እንዳገኝ ይጸልዩልኝ አልኳት። እሺ አለች። ከዛ እግዚአብሔር አልኩኝ፣ በቃ በዚህ 3 ቀን ውስጥ እኔ ስራ ማገኝ ከሆነ ከዚህ በኋላ የኪዳነ ምሕረትን ጾም ሁሌም መቼም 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 አልስተውም። በቃ ሮብና አርብ ሳልጾም አልቀርም፣ ቤተ ክርስቲያን ሁሌም እሄዳለሁ ምናምን ብዬ።
የገባሽው ቃል
ብዛት እና በ3 ቀን ውስጥ ነው ደግሞ። ለምን 3 ቀን የቀራት ጾም ልትገባ፣ የዛ ጊዜ ነው መጾም መጀመሪያው። ከዛ እንደዛ ካልኩኝ በኋላ አታምንም፣ የሚቀጥለው ቀን ምን ይፈጠራል? ቲክቶክ ላይ እንደዚሁ እያየው ከዛ ማስታወቂያ ምን እንደሚለው የሆነ company አለ Hirect የሚባል እና ቶሎ መቀጠር ከፈለጋችሁ እዛ ላይ ምናምን apply አድርጉ ምናምን አለ። ከዛ application download አድርጌ profile ላይ ምናምን አስገባው። ከዛ በቃ አስቀመጥኩት። የሚቀጥለው ቀን application ኑ chief marketing officer text ያደርገኛል እና ወይ profile ሽን አይቼው ነበር እና መነጋገር ከቻልሽ ምናምን አለ። ይሄ scam ነው፣ like በፍጹም like ይሄ እውነት ሊሆን አይችልም። Application download አድርጌ ከዚ የዛ application ደግሞ like chief እንዴት ነው እኔን text የሚያደርገኝ ምናምን ብዬ እሺ ምናምን ብዬ ሰጠሁት ስልኬን። ደወለ። ከዛ ወይ resume ሽን አይቼዋለሁ እና ጥሩ ነው፣ እንደዚህ የሚባል ስራ አለ፣ like business development representative ይባላል። እና እኔ ሰምቼውም አላውቅም የዛ ጊዜ ስራውን ማለት ነው። ትችያለሽ? አዎ እችላለሁ፣ ማልችለው ነገር የለም። እና አሜሪካ ውስጥ ያለ የመጀመሪያ ሰዋቸውን እኔን ነው የሚቀጥሩት ብሎ ነገረኝ። እና ባንቺ ነው test የምናደርገው like market ኡን፣ ጥሩ ከሰራሽ ብዙ ሰው ይቀጠራል። Like እዚህ ሀገር expand እናደርገዋለን company ያችን፣ ካልሆነ ኢንዲያ እና ሲንጋፖር ላይ ነበር የነበሩት እና እዛው እንቀራለን አለ። አታስቡ አልኩት። ሰርቼ እንደማውቅ ያንን ስራ ማለት ነው። እኔ በቃ አሁንም scam መስሎኛል። ለዛ ነው በቃ like ቀለል ብሎኝ ራሱ ማነጋግረው። ከዚህ በፊት ስንት ሰዓት interview እየተደረግኩ የሚቀጥለው ቀን እንኳን ዋናውን ሰው ልታገኘው ማለት ነው። በ30 ደቂቃ ነው ያዋራኝ በስልክ። እሺ አልኩኝ። የሚቀጥለው ቀን CEO ዋ ደወለችልኝ። ከሷም ጋር ስንት ሰዓት ነው? 30 ደቂቃ። ከዛ በቃ እኔ approve አድርጌሻለሁ፣ እሱም approve አድርጎሻል። ስለዛ ስራውን እንሰጥሻለን። እኔ አሁንም scam ነው እየመሰለኝ ያለው ማለት ነው።
በስልክ ነው እሷን የሚያወራ?
በስልክ ነው። Mind you፣ ከዚህ በፊት video call ስንት ሰዓት ቁጭ ምናምን ነው እንጂ በስልክ I've never had interview። ክፍያው ስንት ነው አልኳት። 70,000 አለች። 70,000 ማለት የዛ ጊዜ actually በጣም good፣ like አንደኛ እንደኔ experience የሌለው ሰው፣ ሁለተኛ በቃ ብቻ ጥሩ ነበር።
70,000 ዶላር?
አዎ። እና እሱም base salary ነው።
በአመት ማለት ነው።
አዎ። እና ኮሚሽን ደግሞ ሲጨመርበት ምናምን like 100 ውስጥ ምናምን ሊገባው ይችላል። ከዛ እንደዛ አለችኝ። እሺ አልኳት፣ ዘጋሁትና ስልኩን። አይ አሁን እውነት ለመናገር እኔ 70,000 አያንስብኝ ብዬ አሰብኩኝ ማለት ነው። ጥጋቤ እምነቴ ነው እውነት ለመናገር እንደዛ እንዳልቸገረኝ ማለት ነው።
ስለቱስ ትዝ አላለሽም?
እሱን ነው የምልህ። ከዛ ምን አልኩ፣ ይሄ ነገር እውነት ከሆነ ሲጀመር እኔ 70 ሲሆን 80 ነው የሚሆነው ለእኔ ምናምን አልኩኝ። ደወልኩላት፣ ወዲያው ደውዬላት እውነት ለመናገር አሰብኩትና በደንብ 70ው ብዙ ደስ አላለኝም እና 80 ብታደርጊልኝ አልኳት። ከዛ ይሄን ያህል difference ምናምን አለች። እውነት ለመናገር ብዙ ሰው በእኔ experience like 90 ምናምን ሊከፍላቸው የሚገባው ምናምን ብዬ እከራከራለሁ ማለት ነው። ከዛ በቃ በ80 እንስማማ፣ በቃ that's my last offer አለች። I said thank you, I said bye። ከዛ offer letter ኡን ራሱ እስከምትልክልኝ አላመንኳትም ማለት ነው። ላከችልኝ ወዲያው። እውነት ይሄ ነገር እውነት ነው ማለት ነው። ነገ ሊገባ ጾም እንደ ዛሬ ማለት ነው።
እናት አለኝ የምታብስ እንባ።
ከዛ በኋላ እውነትም አሉ ብዬ አመንኩኝ። ከዛ ቀን በኋላ እንኳን ጾም ምንም ነገር አይመልጠኝም። በቃ ምንም።
ኪዳነ ምሕረት።
እና ኪዳነ ምሕረት ጾም ላይ በጣም ትልቅ ቦታ አለው እልሃለሁ።
አንባ መጠጊያ ናት።
1000 ጊዜ apply አድርገሽ ስራ ያላገኘሽ ልጅ በ3 ቀኑ ስራ ማግኘት እንግዲህ እመቤታችንም እንደምትወድሽ አብራሽ እንደሆነች እንድታቂ የተደረገልሽ ነገር ነው። So እንግዲህ ዛሬ እኔና አንቺን ያገናኘን ርዕስ አዲሱ show ኣችን ነው። The Patriot የሚል አዲስ show አለን። ሀገራቸው ላይ እየሰሩ እየለፉ ዋጋ እየከፈሉ ያሉ ኢትዮጵያውያንን celebrate እናደርጋለን። So እኔ አሁን ያገኘሁሽ አንቺ ኢትዮጵያ ውስጥ እየሰራሽ ነው። እንደተመረቅሽ ግን አሜሪካ ተቀጥረሻል። So መሀል ላይ ምን ተፈጠረ?
ብዙ ተፈጥሯል። እኔ እዛ ሀገር ልክ መስራት እንደጀመርኩኝ የመጀመሪያ ሳምንት በጣም successful የሆነ week ነበረኝ። እንደ ድንገት I swear ከየት እንደመጣ ራሱ አይደለም ከላይ ካልመጣ በስተቀር my performance እስከ ዛሬ ከነበሯቸው like እንትኖች business development representative ሲንጋፖርም እንትን ኢንዲያም በጣም የተሻለ ነበር። So ያንን በማየት ወዲያው ሁለት ሰው ተጨማሪ ቀጠሩ። Like አሜሪካ ውስጥ በእኔ ነበር የሚሞክሩት። ከዛ እውነትም አሜሪካ የተሻለ ነገር አለ ማለት ነው ምናምን ብሎ አሰቡ ማለት ነው። እኔም ደግሞ expansion ኑን በ marketing በ sales ም እየረዳኋቸው መጣ። ከዛ በጣም ጥሩ ሆነ እና even manager ማድረጉኝ ምናምን በቃ like team ኣቸውን expand ማድረግ ጀመርኩኝ እኔ ራሴ ማለት ነው። ከዛ ግን ውስጤ ሊቀበለው አልቻለም like እዛ ሀገር መቆየቴን። እና እዛ በጣም successful ልሆን የምችልበት አይነት route እየሄድኩኝ እንደነበር ግልጽ ነው። Business development ደግሞ የገባሁበት ስመጣ በጣም ትልቅ ኢንዱስትሪ ነው እዛ።
ከዛ ግን በፍጹም እዛ መቀመጥ አልፈለግኩም። እሱን አውቄዋለሁ። በቃ እዚህ ሀገር መጥቼ የሆነ አይነት problem solve አደርጋለሁ ብዬ ነበር ሁሌ የምፈልገው። ከዛ ምን ይፈጠራል? ልክ እንደዚህ ገና ላይ እንደዚህ ዲያስፖሮች ኑ ምናምናም ሲባል ሰማ። እኔ ነዋ እየጠሩ ያሉት ብዬ በቃ ወሰንኩ። እዛው በዛው።
ስንት ወር ሰርተሽ?
በቃ 6 ወር በለው። ከዛ የዛ ጊዜ በጣም focus የነበረው እኔን value ን እንዲረዱ ማድረግ ነበር። ከዛ እንደተረዱት ገባኝ። ምን ያህል እንደሚፈልጉ ታየው። ከዛ ምን አልኳቸው፣ አንድ ወር break መውሰድ ፈልጋለሁ። ለምን? ኢትዮጵያ ለመመለስ ጦርነት አለና ቤተሰቦቼን ማየት አለብኝ አልኳቸው። እውነት ደግሞ የዛን ጊዜ ጦርነት ነበር፣ ግን እኔ ምክንያት የምፈልግ ነበር ለመመለስ። So I was like በዚህ ጊዜ ነው የምመለሰው ብዬ ነገርኳቸው። አንድ ወር ግን እንደምቆይ ነው የነገርኳቸው ስመጣ ማለት ነው። እኔ እቃዬን ሁላ ጠቅልዬ ተመለስኩኝ ኢትዮጵያ። ለማንም ሳልተናገር I just came።
በጣም አሁን ያወራሽው ነገር ትንሽ ጠጠር ያለ ነው። ምን ማለት ነው? ብዙ ሰዎች ኢትዮጵያ ውስጥ ጦርነት አለ ሲባል ወደ ኢትዮጵያ እንዳይመጡ ከሚያደርጋቸው ምክንያቶች አንዱ ነው እና ዋነኛው ነው። ሁለተኛ ደግሞ እንደምንም ዋጋ ከፍለው ስለተስለው ያገኙትን ስራ በተቻለ መጠን ራሳቸውን እያሳዩ ማደግ ነው እንጂ የሚፈልጉት ትተውት አይመጡም። ምንድን ነው አንቺ የእውነት እስቲ አሁን አልገባኝም። ምክንያትሽ ምንድን ነው? በሀገር ሰላም ስራሽን እየሰራሽ ጦርነት ወዳለበት ሀገር እኔ አሁን ግልጽ አልሆነልኝም።
እኔ the main reason is ከመጀመሪያውም እዛ ሀገር መኖር አልነበረም የሄድኩበት ምክንያት። That's basically it። ትልቅነት በብዛት ሰው የሚያስበው አሜሪካ ውስጥ ነው። ለእኔ ደግሞ እዛ እውነትን ለመናገር ብዙ ሰው አያውቁም የአሜሪካን ኑሮ። አሁን እንደዚህ በትምህርት ምናምን ሄደክ ከዛ like የመንግስት ዕዳ ምናምን ሳይኖርብክ እዛ ሀገር successfully ልትኖር ትችላለህ። Yeah፣ ምንም ጥያቄ የለው። ግን እዛ ሀገር የመኖር ስሜቱ የለኝም ነበር። እውነት ከመጀመሪያው እኔ ሀሳቤ ምንድን ነው? አንደኛ ሀብታም ለመሆን ከሆነ ኢትዮጵያ ውስጥም ሀብታም መሆን ትችላለህ እኮ። If anything ለእኔ ጭንቅላቴ ውስጥ ይቀላል ኢትዮጵያ ውስጥ ሀብታም መሆን። አንድ ችግር ብቻ ነው መፍታት የሚጠበቅብህ እንጂ ኢትዮጵያ ውስጥ በደንብ ሀብታም መሆን ትችላለህ። ያችን ጊዜ ግን ታግሰክ አልፈክ ብዙ challenge ኦቹን መጨረሻ ላይ ሀብታም ለመሆን ተዘጋጅተሃል ወይ የሚለው ጥያቄ ነው። አሁን እዛ ሀገር ያ ሁላ ሀብታም አለ፣ ያ ሁላ ችግር ፈቺ አለ። ያ ሁላ ችግሮች ቢፈቱ ነው ያንን ሀገር ራሱ ማከል የቻለው አይደለ? የዛን ሀገር የበለጠ ማሳደግ አማራጭ አለክ ወይም ደግሞ ያላደገን ሀገር ደግሞ የበለጠ ማሳደግ አማራጭ አለክ። የትኛው ነው actually የሚቀለው? ቅለቱ ለእኔ እዚህ ሀገር መተክ ያላደገን ሀገር ማሳደግ አንደኛ satisfaction ኑም ከዛ የበለጠ ነገር ያለ አይመስለኝም። Personally like ውስጣዊ satisfaction ኑ by itself።
Maybe አንቺ የሀብታም ልጅ ስለሆንሽ የዳቦ ጥያቄ ስለሌለብሽ ይሆን እንደዛ ያየሽው ነገሩ?
2 ዓመት ሳልቆይ ከመጣው ምንም እንደማይጠብቀኝ አውቃለሁ ሲጀመር።
ቤተሰቦችሽ ናቸው 2 ዓመት ቆይተሽ ነው ያሉት?
Yeah፣ ያኔ ምንም guarantee አያደርገኝም ነበር። 2 ዓመትም ደግሞ ቆይቼ ብመጣም እዚህ የሚጠብቀኝ ነገር እንዳለ አላቅም ነበር እውነት ለመናገር። ለምን ቀጣይ ደግሞ የምባለውን ነገር አላቅም። አሁን ለምሳሌ አንዳንድ ስራ application ኖች ራሱ የራሳቸው job requirement አለ፣ require የሚደረግ like ነገሮች አሉ አደለ? ይሄንን ስራ እንድታገኛቸው ግልጽ የሆኑ ነገሮች፣ በቃ ይህን ይህን ነገር ባሟላ እገባበታለሁ ምትለው፣ like እወድቅበታለሁ የምትላቸው ነገሮች አሉ። ለእኔ ግን በቃ ያቺን 2 ዓመት ቆይ ስባል requirement የሌለው job ን እየፈለግኩኝ እንደሆነ ነው የተሰማኝ። በቃ ግን በጣም በቃ ትልቅ risk እየወሰድኩኝ እንደነበር ግልጽ ነበር ለእኔ። አሁን የፈለገ ነገር ቢሆን የትም ብሰራ እዚህ ሀገር ያን ያህል ሊከፈለኝ እንደማይችል ግልጽ ነው። ምንም የተደባበቀ ነገር አይደለም።
እዚህ ሀገር መስራት ከባድ ነው፣ ቢሮክራሲ አለ፣ በየቢሮ አስቸጋሪ ነው የሚባል ነገር ሰምተሽ አታውቂም?
አውቃለሁ።
እና እሱንስ እንዴት አልፈዋለሁ ብለሽ ነው የ80,000 ዶላር ስራ ጥለሽ ልትመጪ ወሰንሽው?
እኔ መጣ ይምጣ ነው ብቻ ገባለሁ።
የምታፈቅሪው ልጅ ነበር እዚህ ሀገር?
ያኔ አልነበረም።
እርግጠኛ ነሽ?
እርግጠኛ ነኝ።
High school ምናምን?
ምንም።
እሺ፣ እዛ የሚያስፈራራሽ ሰው?
ምንም አልነበረም። እንዴትም ብዬ ጸልዬም ቢሆን ያቺን ስራ ያገኘሁባት ስሜት አለች አደለ? ልክ ያቺው ስሜት ናት ደግሞ አሁን እዛ ሀገር መኖር እንደሌለብኝ በቃ ውስጤ የሚነግረኝ ነገር አለ። So ያንን ስሜት ተከትዬ ነው የመጣሁት እና ወንድሜ ዘይት ለማስመጣት ገና እየሞከረ ነበር ማለት ነው።
ብሩን ዘይቱ ላይ invest እናደርገዋለን ምናምን የሚለው ነገር ነበር ሀሳቤ። ዘይቱ ከዩክሬን ነበር የሚመጣ። ከሰርን ጦርነቱ ሲጀመር የዩክሬን፣ በቃ ቀረ።
ብራችሁን ይዞ ነው የቀረው ወይስ?
Yeah፣ በቃ ኮንቴነሮች ነበሩ፣ በቃ ቀሩ ማለት ነው። So እሱም ስራ አልሆነም። Because at least በቃ በወድቅ በወድቅ እሱ ስራ ይኖራል ምናምን ብዬ ነበር ያሰብኩት። So እንደ አዲስ ግራ ገባኝ። ብቻ ሰዎቹን አነጋገርኳቸው ምናምን፣ ተስማሙ። እሺ ሲሉ የተሰማኝ ደስታ።
እነማን ናቸው ሰዎቹ?
ውጭ የነበሩት ሰዎች፣ ባለቤቶቹ።
ስለዚህ ኢትዮጵያ ከመጣሽ በኋላ ከዚህ ሆነሽ ልትሰሪ አነጋገርሻቸው?
አነጋገርኳቸው። እዚህ ከመጣው በኋላ አልመለስም ነው ያልኳቸው። አልመለስም፣ ወይ እሺ በሉ ወይ በቃ አቆማለሁ ስራ ነበር ያልኳቸው። ምንም አታስቢ፣ ችግር የለውም፣ ዋናው አንቺ ደህና መሆንሽ ነው ምናምን አሉ። በቃ እሺ አልኩኝ። ቆየው ማለት ነው። ከዛ ለእናቴ ነገርኳት ምናምን፣ በጣም ደስ አላት እና በቃ ከዚህ መስራት ጀመርኩኝ። ከዛ እንደ ድንገት ደግሞ በዛ ጊዜ ውስጥ challenge የነበረው እዛ የምትሰራው ማኔጀር ነበረች። መጀመሪያ ትንሽ startup ስለነበር ከ owner ኦቹ ጋር ነበር የምነጋገረው፣ ማለት ሶስት owner ኦች ነበሩ፣ chief ኦቹ ጋር ነበር ማወራው። So እነሱ personally ስለሚያውቁኝ ነው በዚህ ሀገር ልቆይ ሳስብ አነጋግራቸው እሺ ያሉት ማለት ነው። ከዛ ግን ማኔጀሮች ሲቀጠሩ ምናምን ማኔጀሯ እንትን ክፍያዬን አየችው። የእነሱ performance ለእኔም ይደርሰኛል ማለት ነው። አሁን ለምሳሌ እነሱ ጥሩ በሰሩ ቁጥር ብሩም ከኔ ጋር መካፈል ይጀምራል። So ያኔ ብሩም እየበዛባት መጣ ማለት ነው። እና እኔ ማይከፈለኝን ነው የተከፈለሽ ያለው እና ለዛውም ከኢትዮጵያ ሆነሽ በፍጹም አለች። እና በቃ ሁሉንም ማነሳሳት ጀመረች ማለት ነው እኔ ላይ። ከዛ እንዴት አድርጌ ይህንን ስራ ይዤው ልቀመጥ፣ እንዴት አድርጌ በቃ ምን ላርግ ነበር ያልኩት። እና የት ልሂድ፣ የዛ ሀገር salary እኩል ነው የሚባልበት ቅርብ የሆነ ቦታ ለትንሽ ጊዜ ቢያንስ አግባብቻቸው እንድመለስ ማለት ነው። So ቀጥ ብዬ ዱባይ ሄድኩኝ። ዱባይ ሄጄ እንትን አልኳቸው፣ በቃ አሁን ከዱባይ ነኝ። ስለዛ like እንትኔ የሚቀነስበት ምንም ምክንያት የለም ማገኘው ክፍያ ብዬ ነገርኳቸው። ሄጄ ተከራይቼ ለብቼ በቃ አሁንም እየሰራው ነው ማለት ነው። በቃ እንዳላጣው ነው ስራውን። ከዛ በቃ ተመለሽ ወደ አሜሪካ ወይም ክፍያሽን በኢትዮጵያ rate ምናምን እናደርገዋለን ሲለኝ ትወጡም በቃ ችግር የለውም፣ like የምትቀይሩት ከሆነ እዛ ሀገር ደግሞ ግድ መመለስ ካለብኝ ይቅርብኝ አልኳቸው። እዛ አቋርጬ ስራዬን ሐሙስ ካቋረጥኩኝ ስራውን ቅዳሜ ተመለስኩኝ ኢትዮጵያ እና እስካሁን እዚህ ነኝ እላለሁ።
በ100,000 ዶላር አካባቢ የሚገመት ስራን ትተሹ ስትመጪ ጭንቅላትሽ ውስጥ ምንድን ነው የነበረው? እንዴ ምንድን ጤነኛ ነሽ?
እውነት እንደዛ የሚያስብል ጉዳይ ነው። ግን ያን የተረዳሁት ነገር አንደኛ ብር አላቂ እንደሆነ ነው።
ስለዚህ አንቺ አሁን ውስጥሽ ብሩን ሳይሆን የተራበው በህይወት የምታሳኪውን ግብ የሆነ ነገር አድርጎ መደሰትን የፈለገው ማለት ነው።
Yeah፣ በጣም በሚገርም ሁኔታ ከዱባይ ስራዬን አቁሜ ልክ እንደመጣው እዚህ ሀገር አንድ ጓደኛ ነበረችኝ እና እሷን ለማግኘት እንቀጣጠራለን። እሷም ደግሞ እንደኔ ስራዋን አቋርጣለች። በዛ ጊዜ እኩል ሰዓት ነው በቃ ያቋረጥነው። እሷ እንዳንተ ናት የተቀመጠችው፣ በሩ የሚገባው ሰው ምናምን ይታያታል። ከዛ ልክ እንዳየችው ምን አለችኝ? "ጂነት ባልሽ ነው" እንደዚህ ነው ያለች። I swear.
ታውቋለች?
አታውቀውም። ምን ምናምን ብዬ ዞር ብዬ አየሁት እንደዚህ። ከዛ እንደ ድንገት ሁሌም ሳን ፍራንሲስኮ እያለን like በብዛት ትምህርት ቤታችን አለባበሳችን ምናምን በደንብ ያያል። Like business school ስለሆነ ምን እንዴት መልበስ እንዳለብክ ምናምን እግረ መንገዳቸውን ያስተምሩ ነበር። So የሆኑ ረጅም ኮቶች አሉና እንደዛ በጣም ነበር የምወደው። ቀለም ራሱ አለው፣ የሆነ cream color ነው እና ሱፍ ነበር። ሱፍ የሚለብስ ወንድ በጣም ነው ደስ የሚለኝ ምናምን። I think እሱንም አይታ እና ቀይም ነው እና እሱንም አይታ ነው የሚሆነው። ከዛ እንደዛ አለችኝ። ዞር ብዬ ሳየው like yeah ሊሆን ይችላል ምናምን ያልኳት ራሱ ለሷ ማለት ነው። ከዛ በዛ ሰዓት አስበው ስራ ባላቋርጥ ኖሮ ይሄኔ አላገኘውም ነበር። ለምን በዛ ሰዓት ስራ ቦታ ነበርኩኝ።
ተዋወቃችሁስ ወይስ እንዴት ሆነ?
ከዛ እንዴት እናናግረው? Like በጣም ሲታይ በጣም ኮስታራ ነው የሚመስለው።
ቆንጆ ነው።
አዎ።
መልኩም ያምራል። ግን በቃ ከዛ ምናለን፣ አስተናጋጁን ጠርተነው ማን ነው አለ። ከዛ አይ ለትንሽ ጊዜ እዚህ ነው የሚሰራው ምናምን አለን። ከዛ manage ያደርጋል ቦታው ምናምን ሲለን በጣም ጥሩ እንዲሁም አለን። ሙዚቃ የለም ቤት ውስጥ፣ ሙዚቃ ለምንድነው የማይከፈትልን? Like እስካሁን ቁጭ ብለን መቀወጥ ጀመርን። ምንድን ነው እስከምንባል ድረስ። ከዛ ምን ማለት ነው ምናምን አለ ብንለው እየመጣ አይደለም። ከዛ አሁንም ቅሬታ እያቀረብን ነው፣ አልመጣም ማለት ነው። ከዛ በቃ እንዴት ብሎ መጣ። ምንድነው ችግሩ ምናምን ሲለን አልተከፈተልንም ዘፈን እና ያ ደግሞ የምንፈልገው ዘፈን ልኑርን ነው ያመልማልን ማለት ነው። እና እሱ ይከፈትልናል ነው። ከዛ እሺ ብሎ ከፈተልን እና በዚህ አጋጣሚ ባሌ እኔ ነኝ የጠበስኩት ማለት እወዳለሁ ማለት ነው። እና ያ በዛ ነበር ያወራ ነው። በጣም በሚገርም ሁኔታ ግን በቃ ከዛ ቀን በኋላ በየቀኑ ነበር የምንገናኘው ለአመት ነው። እና ልኑር ብዬ ጋብዤው አብሬው መኖር ጀመርኩኝ።
አብረን እንኑር።
ግን እሱ ብቻ አይደለም የሚገርመው። So ያ ዘፈን ነው በቃ የመጀመሪያ ወሬያችን ማለት ነው። So ለእኔም ለሱም በጣም ትልቅ ቦታ አለን ለሱ ዘፈን።
ተማርኬ
So በአመቱ በቃ አንድ አመት በኋላ ማለት ነው የዛው ቀን ሀመልማልን ይዞ እሷ ልኑር ብላ እየዘፈነች ነው ቀለበት ያደረገ።
በጣም የሚገርም ነው።
በቃ እሱም ነገር ስናወራ ምናምን በጣም ትልቅ ቦታ አለው like ኢትዮጵያን ለማሻሻል ምናምን። በሱም ደግሞ በጣም connect አደረግን። ልክ እንደ ማንኛውም ሰው ወይ ለመጣሽ ምናምን አላለኝም። So እኔም ደግሞ እሱ part ደስ አለኝ። ስለዛ በቃ እንዴት እዚህ ሀገር በምን መልኩ like ትልቅ ቦታ እንድረስ የሚለውን ነገር ነበር main focus ኣችን። ከዛ እሱን እያሰብን ከዛ በቃ garment ስራ ውስጥ እንግባ ተባለ። Garment ስራ ውስጥ አብረን ገባን።
ምን ነበር ብታመርቱት?
ልብስ፣ like ማንኛውም ቱታዎች፣ ማሊያዎች እናመርት ነበር።
መቼ ማንኛውም ቢዝነስ ለመጀመሪያ ጊዜ ሲጀመር ከባድ ነው። ቀላል ነበር የእናንተው?
ከባድ process ኦች አሉት እዚህ ሀገር ስትሰራ። ንግድ ፍቃድ ማውጣቱ ላይ የነበሩት process ኦች ደስ አይሉም። በቃ ግድ ሰው ማወቅ አለብክ እና አሁን ያኔ ግድ ሰው ማወቅ እንዳለብኝ ሳላውቀው ደጋግሜ ተመላልሻለሁ እና እሱ part ደስ አይልም። Even በትንሹ አስቤዛ ልገዛ ራሱ ስወጣ ገና አነጋገሬን ራሱ አሁን በጣም እያስተካከልኩኝ ሙሉ ለሙሉ አማርኛ ለማውራት ራሱ ሞክራለሁ በተቻለኝ አቅም። ለምን ዋጋው በየሳምንቱ እንደሚቀያየርብኝ ያውቃለሁ እና በየጊዜው በቃ እንደዚህ ቦታ ትለዋውጣለህ ምናምን። ጸጉር ቤት ስሄድ ለእኔና ለአጠገብ ያለች ሴት probably አንድ አይነት ነገር ተጠቅመን ዋጋው is completely different። እንደዚህ የሄድኩኝ ራሱ መኪና ውስጥ እንደዚህ ገና ስልክ አንስቼ ማውራቴ ነው በስልክ ማለት ነው። ጓደኛዬ ደውላ እና አነጋገሬ ምናምን ሰምቶ ምን አለኝ፣ ትንሽ መንገድ ከሄደ በኋላ እኮ ነው እናት አለኝ። ምን ስለው ውይ ተቋረጠ እኮ like ስልክ አንስቼ አለኝ ሳነጋግር ከዛ ከዘጋሁት በኋላ system ኡ ተቋረጠ እና እንደዚህ ነው like ስልክ ምናምን ሊገባብሽ አይገባም ምናምን እንደዚህ system ኡን ያቋርጡታል። So እንደ አዲስ መጀመር አለብን አይነት ነገር አለኝ ማለት ነው። ከዛ እኔ ማላቅ መስሎክ ነው like ምን ማለት ነው like to this level of ማታለል በቃ ደስ አይልም እና በጣም ተናግሬዋለሁ ራሱ።
በእንግሊዝኛ ነበር ያወራሽው?
በስልክ፣ yeah፣ ጓደኛዬ ስለሆነች የደወለችው ማለት እና ያቺን ራሱ moment ተጠቅሞ how he wanted to take advantage ያሳዝናል። የሆነ በቃ ሰውም እንዲደብርክ ያደርጋል፣ አገሩም እንዲደብርክ ያደርጋል። በቃ ጥቅመኛ ህዝብ ያለ ነው የሚመስልክ። ባይሆንም ብዙ ጥሩ ኢትዮጵያውያኖች አሉ። አሁን እኔም አንዷ ነኝ ብዬ አስባለሁ።
እና garment ኡ ሰመረ፣ አልጋ ባልጋ ሆነላችሁ?
እና በጣም ከባድ ጊዜ ነበር ያጋጠመን።
ኧረ ተይ።
ከዛም በኋላ ግን እሱን ደግሞ ቡና እየጠጣን ብናወራው ምን ይመስላል?
ደስ ይለኛል። በእናትሽ ዋናው ቻሌንጁ እኮ ነው። ቤታችሁ ማለት ነው ይሄ open መሆኑ ምናምን በጣም ነው የተመቸኝ interior design ኡ። እስቲ እኛም እንግዲህ ቤታችን ስንገባ፣ አሁን በኪራይ ቤት ነን፣ የራሳችን ስለምንገባ በቅርቡ ጥሩ አድርገን ውስጡን እናስውበዋለን እንደ እግዚአብሔር ፍቃድ።
እግዜር ለዛ ያብቃችሁ።
አሜን። ቦሌ ነው አፓርታማ እንግዲህ ፎቅ ነዋ፣ የጋራ ነው። እዛ ውስጥ G+1 አለ ፎቁ ላይ ማለት ነው። ያ duplex ይባላል። እንደዚህ በደረጃ ወጥተሽ ከላይ ሁለት መኝታ አለው፣ ከስር ሳሎን አለው፣ በጎን በኩል ደግሞ እንደ ግቢ ነገር አለው። ፎቅ ላይ ማለት ነው። Yeah፣ እሱን እኛ አልገዛንም። በእርግጥ የእኛ ባለ ሶስት መኝታ ነው፣ 197 ካሬ ነው። በጣም ደስ ይላል። እና ወደ garment ስራ ስትገቡ ቅድም challenge ገጠመን እኮ፣ ምንድን ነው?
ከትንሽ ጊዜ በኋላ ሰርጋችን ነበር። የሰርጋችን ጊዜ አለመግባባት፣ ከሀብታም ቤተሰብ መቼ ስትመጣ በጣም ትልቅ ሰርግ እንደምትደግስ ይጠበቃል። ግን እንደዚህም ቢሆን እኔ አላማ ነበረኝ እና አንደኛው አላማ በጣም focus ከማድረግ የተነሳ ስራ ላይ፣ even እዚህ ሀገር ስመጣ ለስራ ነው። ስለዛ ብዙ ብር ማውጣት እንደማልፈልግ ከመጀመሪያውም ተናግሬያለሁ። እስማማለሁ፣ ትልቅ ሰርግ መደገስ እንዳለበት ችግር የለውም። ግን ወጪው ላይ በቃ የለውበትም ነበር ያልኩት ከመጀመሪያው። በቃ አንድ ሳምንት 2 ሳምንት ምናምን እንደዚህ ሲቀረው ሰርጉ የተወሰኑ አለመግባባቶች ተፈጠሩ። ግን እንደዛም ቢሆን በጊዜው እንደ ትልቅ አለመግባባት
ከማን ጋር?
ከኔ ቤተሰቦች ጋር። ከዛ አልተስማማንም።
በምን?
በር ላይ እንዴት እንዲቀበሉኝ እንደምፈልግ ነበር አለመግባባቱ እና እንዴት ማን እንደሚቆም ምናምን አልተስማማንም። እኔ ደግሞ ማስከበር ያለብኝን ሰው በጊዜው ማስከበር ነበረብኝ። ስለዛ በቃ የመጣ ይምጣ ነው በቃ ያልኩት። ለምን ይሁን ምን አይነት ሰው መሰልኩ፣ ካመንኩበት አንድ ነገር ወደ ኋላ አልልም። ህሊናዬ መቼም እንዲቆጭ አልፈልግም እና በተቻለኝ አቅም እሞክራለሁ የማልቆጭበትን ነገሮች ለማድረግ እና አንዱ ደግሞ በቃ ማስከበር ያለብኝን ሰው ማስከበር አለብኝ በማለት ነበር። ግን አልተስማማንም። አንድ ቀን ቀረው ሰርጉ። አሁንም እንደዛው ነው። ምንም ነገር የለም። ክፍዮቹ አልተከፈሉም መከፈል የነበረባቸው እና ግዴታ እኛ ላይ ወደቀ ክፍያው ማለት ነው። ለ garment ኡ ብቻ ያስቀመጥነው ብር ነው ያለው።
ከቤተሰብ ጋር በተፈጠረው አለመግባባት የሰርጉ ሙሉ ወጪ ወደ እናንተ መጣ ማለት ነው።
የሰርጉ ሙሉ ወጪ ሳይሆን የዛ ጊዜ
በዛ ሰዓት መከፈል ያለበት ወጪ። እሺ።
ወደ እኛ ሲመጣ የዛ ጊዜ እኛ ደግሞ በቃ እንደዚሁ ነው። እኔ ባለቤቴ ጋር መጋባት የፈለግኩበት ዋነኛ ምክንያት አብረን እንድናድግ ነው። ሁለታችንም አንድ አይነት አላማ አለን።
ብዙ ብር ነው።
አዎ፣ ስራ ላይ ስትሆን በጣም ብዙ ነው። አንዷን ብር በጣም ትልቅ ናት። እንኳን ብዙ ብር አውጥተህ ማለት ነው።
ብዙ ሰው የተጠራበት ሰርግ ነበር።
Yeah፣ 1500 እና በቃ ከቀኑ በፊት ራሱ አንሄድም ምናምን ብዬ እስከ ጠዋት ነው መሄድ አልፈለግኩም ነበር። በቃ የቀኑ ቀን ራሱ እንደዚህ በግድ እንደሄድኩኝ ቁጠረው። ግን በቃ ባለቤቴ ማግባባኝ ችግር የለውም ምናምን አለ። በጣም ከባድ ነበር ያንን ውሳኔ ለእኔ ስወስን። በቃ አሁን ይህንን ብር ስናወጣ የእኛን future እያበላሸን እንደሆነ ታውቆኝ ነው ይህን ብር ላይ።
ታዲያ ለምን አንቺ አቋምሽን ትንሽ ሸርሸር አታደርጊም እንዴ ለአላማሽ?
እኔ አረግ ነበር እውነት ለመናገር፣ ግን የባለቤቴ ቤተሰቦች መጥተዋል እዚህ ከድሬዳዋ ብዙ ሰው ናቸው እና የእሱንም ቤተሰቦች ማሰብ አለብኝ፣ እሱንም ማሰብ አለብኝ። ገና ልተዋወቃቸው ነው፣ የዛ ቀን ነው የምተዋወቃቸው። በእንደዚህ አይነት እይታ እነሱ ቤተሰብ ውስጥ መግባት አለብኝ ወይ የሚለው ጥያቄ አለ። ለእነሱስ ምን አይነት ስትጋባ አንድ ትሆን የለ በቃ ቁጭ ብለን እኔ ነጋው ቀኑ ማለት ነው እኔ እና እሱ ስንማከር የፈለገው ነገር ይምጣ ተባባልን።
ሌሊቱ
ከዛ yeah ሄድን። በቃ ማስመሰል ራሱ ሰው እንደሚችል ያወቅኩት የዛ ቀን ነው። ሰርግ እንትናችን አሁን ቤት ውስጥ ራሱ በደንብ ብታይ አንድ የሰርግ እንትን የለም። ለምን በጣም traumatized ነን። ማሰብ አንፈልግም፣
ማስታወስ
አንፈልግም።
ግን በቃ ሰውን ራሱ ብትጠይቀው እንዴት በቃ እንደነሱ ደስ ያላቸው ሙሽሮች ያሉ ምናምን ነው የምትባለው። ብታይን አታምንም። በቃ ጠዋት እንዲሁም በጣም ተረብሼ ነበር፣ ግን ሙሉ ቀን በቃ ለመረጋጋት ሞክሬ ምናምን ማታ አዳራሽ ውስጥ ስንገባ ነው ታይተን ልጆቻችን እኮ የሚያዩት ነገር ነው ይሄን ነገር። እና እንዴትም ብለን ዛሬ እንወጣት፣ ከዛ በኋላ በቃ እናስታውሳት ነው የተባባልነው ማለት ነው። እንደዛም ነው ያደረግነው። ጊር ሲል ደግሞ የበለጠ ብታይን እንደኛ ደስተኛ ሰዎች ያለ ራሱ አይመስልህም ማለት ነው። ያ ቀን አለፈ። ልክ እንደ ማንኛውም ሰው አልነበረም ህይወታችን ልንጀምር ያሰብነው። ቤታችን ሙሉ everything custom made ነበር። Like everything ሙሉ ነጭ ቤት ነበር። ለመቀመጥ ራሱ የሚያስፈራ ፈርኒቸር ነበረን። በብድር የተጀመረ ኑሮ አልፈለግንም። ለዛ ነው ሰርጋችን ላይ focused ያልነበርነው። ለዛ ነው ስራ ላይ focused የነበርነው። ግን አላለም። So የዛ ጊዜ በቃ ያቺን ብር አወጣን። ካወጣን በኋላ ጨርቅ መግዣን ብር የለንም ለስራችን። በቃ ቁጭ ማለት በላ የ happen ያደረገብን ማለት ነው። ከተወሰነ ወር በኋላ in millions ያወጣንበትን furniture literally ለ250 ሺህ ነው የሸጥነው ሙሉ ቤት እቃ እና
የቤት ዕቃ ለመሸጥ ወሰናችሁ?
የነበረን አንድና አንድ አማራጭ ያለን እሱ ነበር።
የቤት ዕቃ
ባዶ ቤት ፍቅራችንን ይዘን ቁጭ።
ምን ላይ ነው የምትቀመጡት?
ፍራሽ ነበረ እዛ ጋ።
ትላንትና ቤቱ ሙሉ ዕቃ ነበረ። በማግስቱ ባዶ ፍራሽ ላይ ስትቀመጡ ማለት ነው። What was the feeling? በዛ ሰዓት ነገ ይታይሽ ነበር?
እኔ እንዳልኩክ ነው፣ like በተቻለኝ አቅም I don't wanna think about it, my level of disappointment። በዛ ላይ ደግሞ ማሰብ ያለብክ በቃ በእኔ ምክንያት እንደሆነ ነው በብዛት የሚሰማኝ፣ ገባክ? ያኔ Yeah.
ሰማሽ ነበር?
እና ሜካፔን አላበላሽ፣ okay።
እንዳታለቅሺ። ያኔ አላለቅሽ?
No፣ አልቅሻለሁ። እስኪ በቃኝ ወጣልኝ።
በቃ።
Yeah፣ ግን በጣም ከባድ ነው። Because አንደኛ ከኖርኩበትም አኗኗር አንጻር፣ በዛ ላይ እዛም አለመምጣትም ነበር። በቃ ብዙ ነገር ታስባለህ። በዚህ አጋጣሚ ከመጀመሪያ ቀን ጀምሮ፣ እዚህ ሀገር ከገባው ቀን ጀምሮ እግዚአብሔር አንድ ስጦታ ሰጥቶኛል። እሱንም ባሌ ነው። ከባሌ ጋር ያለኝ ፍቅር እንኳን ፈርኒቸር መሸጥ ብዙ ነገር happen ቢያደርግ it's okay ብዬ እንዳልፈው ነው ያደረግኝ። እና ምን ይቆጭሻል ብትለኝ እውነት ለመናገር ምንም። Yeah፣ ግን ያኔ ያችን ጊዜ አለፍናት። ካለፍናት በኋላ እሷን ጊዜ
እንዴት አለፋችኋት? ያንን ገንዘብ ወደ ስራ ከተታችሁት?
Yeah.
ከዛ
ትንሽ መስራት ቻልን። ጨርቅ አስገባ ምናምን ትንሽ እየሰራን እያለ እንደ ድንገት ከሱ ጋር ቁጭ ብለን ዜና እናያለን እና ዜና ላይ የሚወራው 72% ያህል ሴቶች ሞዴስ አይጠቀሙም ኢትዮጵያ ውስጥ። እና አንደኛ afford ማድረግ አይችሉም። ሁለተኛ ነገር ደግሞ afford ማድረግ የሚችሉትም access የላቸውም ለመግዛት የሚል ነገር ሳይ፣ ይሄ ነገር እስካሁን solve አልተደረገም እንዴ ነው የመጀመሪያ ጭንቅላቴ ውስጥ የመጣው ነገር። ለምን ከዚህ በፊት ትዝ ትለኛለች ሁላ ማለት ነው። 2019 ላይ እዛ ያለው CNN Hero ተብላ የተሸለመች ሴት አለች። ተሸልማ ኢትዮጵያዊት ሲባል ስሰማው የተሰማኝ ደስታ እኔ ነኝ የማውቀው። የሰራች የነበረው ለበጣም ብዙ ሴቶች የሚታጠብ ሞዴስ አቀረበች። ከዛ እሱን አቅ ነበር ማለት ነው። እና ልክ ቲቪውን ሳይ እሷ ናት ጭንቅላቴ ውስጥ የመጣችው ማለት ነው። ለመቀየር ይሄንን ህዝብ ሞክራለች፣ ግን እንዴት 80% ጋር፣ እንዴት 72% ጋር ትዳረሳለች ለብቻው? በጣም ባትበረታታ ነው በማለት ተያየን ከባለቤቴ ጋር። እዚህ ስራ ውስጥ መግባት አለብን፣ የሴቶችን መርዳት አለብን። Problem ነበር solve ማድረግ የፈለግኩት። This is the problem I want to solve. እና that's basically how ክብርት came to life። እንደዛ ብለን አወራን። በምን እንየው market ኡን፣ በምን test እናድርገው? አንተ like operations wise አጣራ፣ like field ላይ አጣራ፣ saying ግን ይሄ ነገር ያስፈልጋል ወይ ምናምን።
እኔ ደግሞ ኦንላይን ላጣራ ይሄ ነገር እንደሚያስፈልግ አልኩት። ከዛ እንደዛ ተነጋገር በቃ ወደ ስራ ገባን። Research ሳደርግ ውጭ ሀገራት በጣም የሚታወቅ product ነው። ለምን? Organic የሆነ pad ይፈልጋሉ። Like chemical free የሆነ ነገር ነው የሚፈልጉት። እዚህ ሀገር ደግሞ አንድ አመት ሙሉ እያጠቡ መጠቀም የሚችሉት ነገር ስለሆነ።
ስንቱ?
አራት ነው። አሁን እዚህ ውስጥ አራት ነው ያለው።
ክፈቺውን አሳይኝ።
እና ተከተለኝ እሺ። ወርክሾፓችን ደግሞ ይሄን ይመስላል። 30 የሚያክል ሰራተኛ አለን እና አሰፋፋቸውም ሆነ ውስጣቸው የሚገቡ product ኦች በስነ ስርዓት መሰራት ስላለባቸው ብዙ training እንሰጣቸዋለን እና ያንን training ካገባደዱ በኋላ ነው አብረውን መስራት የሚጀምሩት።
ከዚህ ጋር የሚላጠው?
Yeah፣ ክብር ትባላለች። እንደዚህ አምራ የተገኘችበት ምክንያት ወር አበባን በማስመልከት ነው። ይህን ሁሉ አበባ ፓኬጁ ላይ ያደረግንበት ምክንያት እንደዚህ ነው የሚመስለው እና አራት color ኦች ነው ያሉት። እዚህ ጋር ብታዩት እንዴት አጠቃቀሙን እንዴት መጠቀም እንደሚችሉ ያሳያል። በተለያዩ color ኦች ነው የምናመርታቸው። እዚህ ጋር ክብርት የሚለው ስማችን አለበት። ይሄ ደግሞ ውስጥ ያለው cotton ነው። ሰው በጣም ብዙ ጊዜ ይሞቃሉ የሚለውንም ጥያቄ ይጠይቀናል። ከጭራሹንስ አይሞቅም። እንዲሁም like በጣም ነው የሚመቸው። እንደዚህ በሚቆለፍበት ጊዜ ብዙ ሰው ይቆረቁራሉ የሚል ጥያቄም አለው። ከጭራሹንስ አይቆረቁርም። ከዛ ደግሞ ስልክ ቁጥር ስናስቀምጥ ደግሞ ብዙ ስልክ ተደወለልን። ራሴ ነበር ማነጋግራቸው ማለት ነው፣ ምን እንደሚሉ ለመስማት፣ ለምን እንደሚፈልጉትም ለማወቅ ማለት ነው። አንዳንዶቹ ምናሉ የሞዴስ ዋጋ አልቻልነውም። 50 ብር ነው ሞዴስ፣ እስከ 150 ብር ይሄዳል። ግን የ50ዋም ስትደማመር ብዙ ናት። ከዛም ደግሞ በቃ እንደዚህ ሴቶች ይደውሉልሃል፣ አለርጂ አለብኝ እና አለርጂውን አልቻልኩትም እና እንዴት ነው ይሄን ነገር ሲሉን፣ ይሄ organic ነው፣ በጣም ብዙ ሽፍታ ምናምን የሚያመጣባቸው ሰዎችም solution ሆነ ማለት ነው። So እሱ እንደ አንድ በቃ option ታየ ማለት ነው። እውነት እነዚህ ሴቶች ይቸግራቸዋል ማለት ነው። ይሄ ስንት ነው? አንዱን ቢያንስ ከኛ 300 ብር ነው አሁን እየሸጥን ያለንበት ዋጋ፣ ግን አለ market ላይ ራሱ የተለያየ ቦታ ደርሶ ተዋርዶ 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 ራሱ እስከ 400 ብር ራሱ ቢሄድ አሁን በጣም ትልቅ difference አለው። አሁን እዛ ጋር ስወስድክ የምታየው ቦታ ዲዛይን የምናወጣበት እና ቅርጾቹንም የምንለያይበት ቦታ ነው የሚሆነው። ጥሬ እቃዎቹ እነዚህ ናቸው። ይሄ ከላይ ያለው product ነው። ከዛ ደግሞ ከሱ ቀጥሎ ይሄ ነው የሚሰፋበት። ከዛ ከሱ ስር ደግሞ ይሄ ነው። ከዛ ይሄ ነው በጣም essential ነገር የሆነው እንዳያፈስ የሚረዳው ነገር እና ይሄ waterproof lining ነው። ከዛ በተረፈ ግን መጨረሻውም በ cotton ነው የሚያልቀው። ከዛ ከተቆረጠ በኋላ ይሄ ደግሞ የምንሄድበት area ወደ ስፌቱ ነው ማለት ነው። So እዛ ጋ ያሳየናችሁን ሁላ የተቆረጡትን ነገሮች እዚህ ጋ ነው assemble የሚደረገውና የሚገጣጠመው ማለት ነው። ከዚህ ቀጥሎ ደግሞ final product ኡ እዛ ጋ ነው assemble የሚደረግ እና ለጊዜው በብዛት ነው እየሸጥን ያለ ነው። So ከመጋዘን ሲወጣ በካርቶን ነው መውጣት ያለበት።
አሁን አንቺ አሜሪካን ሀገር ነው የተማርሽው፣ አሜሪካን ሀገር ኖረሻል፣ ብዙ የስልጣኔ አይተሻል። ግን ይህንን part ትጠቀሚያለሽ?
አዎ፣ እጠቀማለሁ። እሱንም ደግሞ በጣም በሚገርም ነገር ብዙ ሰው ምን ይለኛል፣ ይሄ ነገር በጣም አይሞቅም ወይ? ከዛ ደግሞ ይሄንን ነገር ይቆረቁራል እና ብዙ ነገር ሊሉ ይችላሉ ማለት the most የሚመች pad እስካሁን ድረስ የኔ ስለሆነ ሳይሆን actually የሚመች pad እዚህ ሀገር ከመጣ የተጠቀምኩት የራሴን pad ነው። እሱን እፈርምበታለሁ። ሌላ ነገር ደግሞ ቢገርም ከዚህ በፊት በጣም በምመላለስበት ጊዜዎች ከውጭ ነበር pad ማመጣው እና ይህንን ራሱ ሰራ ለራሴም ተምሳሌት አድርጌ ነው የምሰራው። Like ራሴ መጠቀም የምፈልገው ነገር ካልሆነ አልሰራውም እና chemical free ምን ያህል ኬሚካል ደግሞ እንዳለው ሳቅ ሌሎቹን pad ኦች ይሄ ይሻለኛል፣ ይሄ ነው የሚያዋጣኝ ብዬ ወሰንኩኝ እና መጠቀም ጀመርኩኝ። Even የመጀመሪያ ሴት የደወለችዋን ገና እኮ አላየችውም product ኡን፣ ገና እኮ አልገዛችውም product ኡን፣ ግን በቃ አመሰግናለሁ። ገና ሳትጠቀመው ራሱ ምስጋና መጀመሯ hope እንዲሰጥክ ያደርጋል። ገባክ? አሁን ሴትዮ ብር አልቸገራት፣ ከዚህ እያስመጣች ነው የምትጠቀመው።
ግን በቃ ይሄንን ከምፈልገው አንጻር እንደዚህ ደውላ ስትነግር፣ ችግሯን ስታዋራክ ምናምን በጣም sensitive issue ነው። ማንም ሰው ችግር አለብኝ ብሎ ለማውራት ማይፈልግ እውነት ለመናገር። እና ዶክተሮች መደወል ጀመሩ saying ለ patient ኦቻችን ይሄ ነገር ያስፈልገዋል። አንዳንዶቹ patient ኦቻችን በጣም ይፈሳቸዋል። ስለዛ በየወሩ በጣም እየተቸገሩ ነው እና በጣም ብዙ ደግሞ የተለያዩ ሰዎች አሉ፣ የተለያዩ አይነት ፍሳሽ ያላቸው besides፣ so ለእነሱም ሊሆን ይችላል። So በጣም ጥሩ idea ነው ምናምን አሉን ማለት ነው። እንዲህ ነገር አለ። ከዚህም ውጪ ደግሞ ሌላ ሰዎችን ለመርዳት ከሆነ እውነት የመጣ ነው፣ እኛ medical help ለሚያስፈልጋቸውም ሰዎች ማንረዳቸው በማለት research ስናደርግ gusher pad የሚባል ነገር አለ። Gusher pad ምንድን ነው? ይሄ ነው። ይሄም የሚታጠበው ሞዴስ ነው፣ ግን ለየት ያደርገዋል። ምኑ ነው ለየት የሚያደርገው? ካየኸው የሆነ ቁርጥ ቁርጥ ነገሮች አሉት። አልተቀደደም። አሰፋፉ ነው እንደዚህ። በጣም ፍሳሽ ያላቸው ሴቶች እንደዚህ ሲፈስ በአንዴ ብዙ ከመፍሰሱ የተነሳ ወዲያው እንትን ሙልት ያደርገውና ወደ ውስጥ አይገባም ቶሎ ማለት ነው። ቶሎ ስለማይገባ ወደ ጎን መፍሰስ ይጀምራል። So ፍሳሻቸው ከመቆጣጠር በላይ ሆኖ ወደ ጎን መፍሰስ ይጀምራል ነው። አሁን ይሄ በ normal የሚጣሉት pad ኦች solve የምታደርገው አይነት ነገር አይደለም። ስለዚ አሁን ልክ በደንብ ሲፈሳት እነዚህ የተቀዳደዱ part ኦች ወዲያው ወደ ውስጥ sink in ማድረግ ይችላሉ። ከቶሎ absorb ያደርጉትና ወደ ጎን እንዳይፈስ ይረዳዋል ማለት ነው። So ችግር አልተፈታም።
በጣም።
እንደዚህ አሁን ደግሞ እንደዚህ ይህንን ስራ ላይ ራሱ ልግባ ብዬ ካሰብኩት በኋላ ትምህርት ቤት ራሱ ከሰባተኛ ክፍል ትዝ አለችኝ። አንድ ልጅ ነበረች እንደዚህ የምትቸገርና እንደዚህ በቃ ቆም ብለህ ስታስበው የሆነ ሰው ቢያንስ አንድ ሰው ያውቃል። ግን ቆም ብሎ ችግር የሚፈታላት ያስፈልጋል። ልክ post ስናደርግ ምናምን product ኣችን ገብቶ የሚሳደብ ሰው አይጠፋም። ከዛ ኧረ ወደዛ ምናምን ይለሃልና ሁሌም reply ካረኩኝ comment ውስጥ ምን እንደምላቸው፣ ይህንን እኛ የምንሰራው ለዛ 72% ሴቶች ናቸው ወይ afford ማድረግ ያልቻሉት ወይ የሆነ በቃ ያስፈልጋቸዋል ብለን እነሱ ያውቁናል። እና አንቺን በእርግጠኝነት አንድ ሰው ማወቅሽ አይቀርም። So please ከቻልሽ share like ለነሱ please። ማለት የምፈልገው demand ኡ አለ። በጣም መታወቅ መቻል አለበት። ብዙ ሰው ካላወቀው በስተቀር ከየት ከየት አውቆት ይግዛው ታዲያ?
ዘመናዊ pad የመግዛት አቅም ያላት ሴት ይህን መጠቀም አለባት ብለሽ ታስቢያለሽ?
አዎ፣ ዘመናዊ pad የሚጠቀሙ ሴቶች ናቸው አለርጂ የሚኖርባቸው እና እሱን completely solve ያደርገዋል። Organic ነው። ባደጉት ሀገራት ይህንን ነገር ዘመናዊ pad ሞልቷል። ለምንድነው የሚጠቀሙት? Because organic ስለሆነ፣ chemical free ስለሆነ። So ለቸገረው ሰው ብቻ ሳይሆን ለሁሉም ሰው ነው እኛ አሁን እዚህ እየመጣን ያለ ነው ማለት ነው።
አንድ የተጠቀሙበትን pad አጥቦ መጠቀሙ እንደውም ሌላ ችግር አያመጣም?
ችግር አያመጣም። ንጽህና ያስፈልገዋል። በስነስርዓት መታጠብ አለበት፣ በስነስርዓት መድረቅ አለበት እንጂ ማንኛውም ሴት መጠቀም ትችላለች።
So garment ኡ ላይ 10 ሰራተኞች ነበሯችሁ።
Yeah።
አሁን የት ደርሳችኋል?
አሁን 30 ያህል ሰራተኞች አሉ።
30 ሰራተኛ ማለት 30 ማሽን ማለት ነው።
Yeah።
አሁን 30 ሰዎችን መቅጠር ከቻላችሁ ከባለቤትሽ ጋር ከእያንዳንዳቸው ጀርባ አራት አምስት ሰው ይኖራል። 30 ሲባዛ በአምስት እንኳን ምንለው 150 ሰው በጣም ደስ እንዲለው ቢያንስ በልቶ ጠጥቶ እንዲያድር ምክንያት ሆናችኋል። ይህ product ደግሞ ወደፊት ሲያድግ ምን ያህል ሀሳቡም ስራውም እንደሚሰፋ አስበዋለሁ። አሁን ስመጣ ቤታችሁ ሙሉ ነው፣ ድርጅታችሁ በጣም አሪፍ ነው፣ ስራችሁ እዚህ ደረጃ ደርሷል። እዛች ጋር ፍራሽ ላይ ቁጭ ያላችሁባትን ምሽት ደግሞ አንረሳት። አሁን ላይ ምን ይሰማችኋል?
Like አሁንም ቢሆን ለእኛ በጣም ገና ነው እንደዚህ አልፈናል ምናምን ብሎ ለማውራት፣ በጣም ነው የሚቀረን። ግን ደስተኞች ነን፣ በጣም አመስጋኞች ነን ብዬ አስባለሁ። እግዜር እኛን ካገናኘን ባዶ ቤትም አስደስቶ አኑሮናል። ሙሉ ቤትም ተደስተን እንኖራለን። አሁን ቢያንስ purpose ኤን አውቄያለሁ። እዚህ ሀገር ለምን እንደመጣው ቢያንስ ለእነዚህ ሴቶች ራሱ ለመድረስ እንደሆነ ሲሰማኝ ራሱ በጣም ትልቅ ደስታ ነው የሚሰማኝ። እናም ደግሞ ገና መጀመሪያው ነው። ይሄ ማለት just beginning። I don't doubt ገና ብዙ ነገሮች እንደምናደርግ በክብርት። አሁን for instance ክብርት wise ስራው አንዱ challenge ያለው is tax።
የፈለገ ያህል lower ብታደርገው price ነው፣ አሁን እኛ we're the lowest priced one በዚህ quality በዚህ packaging መተን ማለት ነው። ግን አሁን ለምሳሌ ዘይት፣ አሁን ዘይት የለም ሲባል አትሰማም። አለ፣ ስኳርም አለ። ለምን? በጣም ከመበረታታቱ የተነሳ መንግስት ላይ እኔም ራሱ invest አድርጌያለሁ ከዘይት ላይ። ለምን ቀረጥ ነጻ አደረጉ? ብዙ ነገር ነው ያደረጉት የዘይትን ችግር ለመፍታት። ለምን? Basic need ስለነበር ማለት ነው። ልክ እንደዛ ግን እቺ 72% ሴት ስትቸገር እንደ basic need እንደማይታሰብ ስታቅ ያማል እና እንዴት እንደማይበረታታ enough ስታይ ያናዳል። ገባ? ከወንድ ለእኔ ቻለንጁ ከዚህ በኋላ ገና የሚጠብቀኝ ይመስለኛል።
ወደፊት ደግሞ እንግዲህ ይሄ product ትልቅ ደረጃ ሲደርስ ድጋሚ ትልቅ interview ለማድረግ ያገናኘን የምለው። እናመሰግናለን። ሰላም ደሩ። Thank you so much።
So much.
በቃ ዲዲያው እንግዲህ ሰዓቱ ሄዶብኛል። እቺን ነገር ለ sample ልውሰዳት። እሺ፣ ባለቤቴ ከወደደችው፣ ማን ነው እህቴ ከወደደችው፣ ደህና ደሩ።
እሺ፣ bye።
ዮ በርገርና ሬስቶራንት በአዳማ ሁለተኛ ቅርንጫፉን ከፍቷል። መብራት ኃይል ዳዳሞል ሁለተኛ ፎቅ ላይ እንገኛለን።